አባይ ባንክና ቪዛ በጋራ መስራት የሚያስችላቸውን ስምምነት ተፈራርመዋል። የስትራቴጂ ትብብሩ ባንኩ የኢትዮጵያን ዲጂታል ሽግግር ለማገዝ የሚረዱ የቪዛ አገልግሎቶችን ማስጀመር የሚያስችለው ይሆናል ተብሏል። ስምምነቱ አባይ ባንክ ደህንነቱ የተጠበቀ፣ ምቹ እንዲሁም ዓለም አቀፍ እውቅና ያላቸው የክፍያ መፍትሄዎችን ለደንበኞቹ ማቅረብ የሚያስችለው በርካታ የቪዛ አገልግሎቶችን ለማዘጋጀት የሚረዳው እንደሆነ ተገልጿል። ስምምነቱ የጥሬ ገንዘብ ዝውውርን ከመግታት እንዲሁም ኢትዮጵያውያን በዲጂታል ኢኮኖሚ እንዲሳተፉ ከማስቻል አንጻር ለሚደረገው እንቅስቃሴም አካል ነው ተብሏል። የአባይ ባንክ ዋና ስራ አስፈጻሚ አቶ የኋላ ገሰሰ ባንኩ የሀገር ውስጥ እንቅስቃሴን digitalize ከማድረግ አንጻር ውጤታማ መሆናቸውንና ይሄኛው ስምምነት ደግሞ ዓለም አቀፍ ደረጃውን የጠበቀ አገልግሎት ለማቅረብና ለማስፋፋት ያስቀመጠውን ግብ ለማሳካት ጉልህ ድርሻ ይኖረዋል ብለዋል።
ከቪዛ ጋር የተፈራረምነው የ strategic አጋርነት international ክፍያዎችን የበለጠ ለደንበኞቻችን ምቹ የምናደርግበት፣ የሀገራችን የ digital transformation በተቀመጠ አቅጣጫ መሰረት ደግሞ የበኩላችን አስተዋጽኦ የምናደርግበት ነው የተፈራረምነው። በተለይ ቪዛ እንግዲህ እንደሚታወቀው international ግዙፍ company ነው። በጣም security የተጠበቀ፣ ለደንበኞቹ ምቹ አገልግሎት የሚሰጥ ድርጅት ነው። ከዚህ ትልቅ ድርጅት ጋር አባይ ባንክ መፈራረማችን ለእኛ ትልቅ እድል ነው ብለን የምናስበው።
አባይ ባንክ በአገር ውስጥ ተደራሽነት ከቪዛ ዓለም አቀፍ ልምድ ጋር በማቀናጀት በኢትዮጵያ ውስጥ ወደ ዲጂታል ክፍያ የሚደረገውን ሽግግር ለማፋጠንና የሀገሪቱን ዘመናዊና ከጥሬ ገንዘብ ዝውውር ነፃ የሆነ ኢኮኖሚ ራዕይ በመደገፍ የሚፈለገውን ስኬት ለማስመዝገብ ስምምነቱ ጉልህ አስተዋጽኦ እንደሚኖረው ተገልጿል። የቪዛ የምስራቅ አፍሪካና ቪዛ ኢትዮጵያ ኃላፊ አቶ ያሬድ እንዳለ በበኩላቸው በስምምነቱ መሰረት ዓለም አቀፍ የዲጂታል ክፍያ ስርዓትን እንደሚያቀርቡበትና አብረው መስራት የሚያስችላቸው የ5 ዓመት ስምምነት መሆኑንም ገልጸዋል።
በዚህ partnership በሚቀጥሉት 5 ዓመታት ውስጥ የባንኩን የ remittance፣ የ e-commerce፣ የ digital card issuance፣ የ virtual card issuance እንዲሁም ደግሞ የ remittance inbound remittance ን ለማገዝ አብረን ለመስራት ነው ማለት ነው የተፈራረምነው ዛሬ።
በተጨማሪም ስምምነቱ የፋይናንስ ክህሎትን የማሳደግና የዲጂታል ፋይናንስ አገልግሎቶችን ይልቁንም ዝቅተኛ ተደራሽ ለሆኑ የህብረተሰብ ክፍሎች የማስፋፋት የጋራ ስራዎችን እንደሚያካትት ተገልጿል።